አንዴ አይደለም ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ። ይህ አዋዜ ሰበር ነው። በዶናልድ ትራምፕ የሰላም ሰሪነት ኮረጆ ውስጥ የማይካተት ግን በሳቸው ግፊት የተፋጠነ ድንገተኛ ሰላም በታላቅ ጉጉት የሚጠበቀው የምድራችን የሁለቱ ወፈሰማያት ሕዝቦች መሪዎች ሺጂንፒንግና ናሬንድራ ሞዲ ታሪካዊ መጨባበጥ በረዶ እየሟሟ ነው ይላሉ ተንታኞች። በቻይናና በህንድ መካከል ያለው ቀዝቃዛ ግንኙነት እየተሟሟቀ መሆኑን ሲገልጹ፣ እነሆ ከ2018 ወደዚህ ለመጀመሪያ ጊዜ በትራምፕ የ50% ታሪፍ የተነሳ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በዚህ ሳምንት ወደ ቻይና ይበራሉ። በዚህም ምክንያት በፈረንጅ 2020 ወታደሮቻቸው እጅግ ሰቅጣጭ የእጅ በእጅ ፍልሚያ፣ በሳንጃ መሞሻለቅ፣ በድንጋይ የመዋገርና አልፎ ተርፎ በሌጣ ቡጢ እስከ መናረት የተፋለሙባቸው ሁለቱ መሪዎች ሺጂንፒንግና ናሬንድራ ሞዲ ስር ከሰደደ ባላንጣነት ይልቅ የኢኮኖሚ መረጋጋት መርጠው ይጨባበጣሉ። ከናሬንድራ በተጨማሪ በዚህ ሳምንቱ የሻንጋይ የትብብር ድርጅት ስብሰባ ላይ ለመገኘት ከሞስኮ ፕሬዚደንት ቭላዲሚር ፑቲንና እንደዚሁም የኢራንና የፓኪስታን መሪዎች ከኢስላማባድና ቴሄራን ወደ ቻይና ይሳፈራሉ። የሻንጋይ የትብብር ድርጅት ሞስኮና ቤጂንግ በጣምራ የመሠረቱትና ዓለም አቀፉን የኃይል ሚዛን ለማመጣጠን ክልላዊ ክበብ ነው። በዚህ የትብብር ድርጅት ላይ የህንዱ ጠቅላይ ሚኒስትር መገኘት እያደገችና መጪዋ ልዕለ ኃያልነቷን እያስረገጠች የመጣችውን ቻይና መንሰራፋት ለመጠርቀቅ አሜሪካ ከኒው ዴልሂ ጋር ለዓመታት ስታደርግ የቆየችውን ጥረት መቀመቅ መግባት አመላካች ነው ይላሉ ተንታኞች። ትራምፕ ህንድ ላይ በድምሩ 50% ታሪፍ የጣሉት ለምን ረካሹን የራሽያ ነዳጅ ዘይት በገፍ ገዛሽ በሚል ነው። ተንታኞች እንደሚሉት የትራምፕ የታሪፍ በትር ሞዲን ወደ ሺን እቅፍ ውስጥ የወረወረ ክስተት ሆኗል። ይሁንና ሁለቱን አገራት ሊያቀራርቡ ግድ የሆኑ የበለጡ የየራሳቸው ብሔራዊ ጥቅሞችም አሏቸው ይላሉ። ፕሬዚደንት ዶናልድ ትራምፕ ሳያንቦጫርቁት በፊት ተከታታይ የአሜሪካ ፕሬዚደንቶች የቻይናን በኢንዶ ፓሲፊክ በኩል ሰብሮ መውጣት ለመቀርቀብ ከህንድ ጋር የቴክኖሎጂ ሽግግርና የጋራ የጦር ልምምድ ሲያደርጉ ቆይተዋል። ተንታኞች እንደሚሉት ለአሜሪካ ህንድን ማጣት በእጅጉ የከፋ ውጤት ይሆንባቸዋል። ባለፈው ሳምንት የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ ወደ ኒው ዴልሂ በመሄድ ከጠቅላይ ሚኒስትር ናሬንድራ ሞዲ ጋር ተገናኝተው ግንኙነታቸው እየተሻሻለ መምጣቱን አስገንዝበዋል። በወቅቱም ናሬንድራ ሲናገሩ የህንድና ቻይና ግንኙነት ለየራሳቸው ጥቅሞችና አሳሳቢ ጉዳዮች ክብር በመስጠት ይመራል ብለዋል። ሲቀጥሉም በህንድና በቻይና መካከል የተረጋጋ የሚተነበዩ ገንቢ ግንኙነቶች መኖር ለክልላዊና ለዓለም አቀፋዊ ሰላምና ብልጽግና ዋልታ ወይም ትልቅ አስተዋጽኦ የሚያደርጉ ናቸው ብለዋል። የጠቅላይ ሚኒስትሩ የተረጋጋና የሚተነበይ ግንኙነት የሚለው አገላለጽ እነዚህ ቁልፍ እሴቶች በፕሬዚደንት ዶናልድ ትራምፕ ፖሊሲ ውስጥ እንደማይገኙ የሚያመላክትም ተደርጎ ታይቷል።
በስቲምሰን ማዕከላዊ አሰላሳይ ተቋም የቻይና ፕሮግራም ዲሬክተር ዩን ሱን እንደሚሉት ከሆነ ይህ የቤጂንግና ኒውዴሊ ውጥረትን ማርገብ ሂደት የተጀመረው በፕሬዚደንት ዶናልድ ትራምፕ የራስ ጎል ነው። ከዚህ በኋላ ህንድ የዋሽንግተን ጠንካራ ድጋፍ አለኝ እያለች ማስመሰል አትችልም ይላሉ ዲሬክተሩ። ይህንንም በማወቅ ቻይና የውጭ ፖሊሲዋን አቅጣጫ ሞርዳ ከህንድ ጋር ግንኙነቷን ለማሻሻል ወስናለች ይላሉ። ኢሳያስ፣ እንግዲህ የራስ ጎል ማለት ነው። ዶናልድ ትራምፕ ህንድ ላይ ያው እንደሚታወቀው ሲጀመር ራሱ 25% ታሪፍ የጣሉት በሁለቱ ሀገሮች መካከል አዲስ የንግድ ግንኙነት ላይ ስምምነት ለመድረስ እየተደረገ ከነበረው ተከታታይ ስብሰባና ድርድር መንፈስ ውጪ የነበረ ነው። በሱ ላይ ደግሞ ከህንድ በገፍ የነዳጅ ዘይት ሸማች ነሽ፣ ይህን ማቆም አለብሽ፣ የዩክሬን ጦርነት እንድትቀጥል አቅም የሰጠ እርምጃ ነው በሚል ምክንያት ተጨማሪ 25% ታሪፍ መጣላቸው በህንድና በአሜሪካ መካከል የነበረውን የንግድ ግንኙነት በወትሮ መልኩ እንዲቀጥል የሚያደርገው አይደለም። አሜሪካ ገበያ ውስጥ already በሁለት ምክንያት ችግር ተፈጥሯል። አንድም የህንድ አቅርቦት ነው፣ ሁለትም ወደ ህንድ የሚላከው ማለት ነው። ስለዚህ አሁን እንግዲህ የመጨረሻ ሁኔታ ሲመጣ ህንድም የአጸፌታ ታሪፍ መጣሏ ግድ ነው የሚሆነው 50% ስለተጣለባት፣ ይሄ ደግሞ የአሜሪካ ገበያ ላይ የዋጋ ንረቱን ከፍ የሚያደርግ ነው። ወይም በሌላ አነጋገር የኢኮኖሚ ግንኙነታቸውን በጣም የሚያቀዛቅዝ ነው። በነገራችን ላይ ለህንድ ሁለተኛዋ ትልቋ የባለፈው ዓመት የንግድ ሸሪክ ቻይና ናት። ኢሳያስ፣ ሁለቱ ሀገሮች በመካከላቸው የ118 ቢሊዮን ዶላር የንግድ ልውውጥ አድርገዋል። ይህም በጥቂት ከአሜሪካ ጋር ካለው ልዩነቱ በጣም ጠባብ ነው። ስለዚህ በዚህ መልኩ ግንኙነታቸውን ማሻሻላቸው ይህንን በ118 ቢሊዮን ዶላር ልውውጥ ገበያቸውን በጣም እንደሚያፈረጥመው መገንዘብ ይቻላል። ቻይናና ህንድ ሁለቱም ከቅኝ ግዛት ነፃ የወጡ ግዙፍ የኤሽያ ወንድማማች ህዝብና ሀገሮች ሆነው በጥሩ መንፈስ ቆይተው ነበር። የሁለቱ ሀገሮች ግንኙነት በፈረንጅ 950 ነው በአዲስ መልክ የጀመረው። ከቅኝ ግዛት ተላቀው የወንድማማችነት ጉርብትና ነበራቸው። በ1962 በጣም አጭር ግን አስከፊ የሆነ የድንበር ጦርነት አደረጉ። ይሄም ግንኙነታቸውን ለተወሰነ ጊዜ በጣም አቀዛቅዞት ነበር። ከዛ ደግሞ እየተሻሻለ መጥቶ እንዳልኩ አሁን በኢኮኖሚ ግንኙነት በመሳሰሉት ብዙ ርቀት ከሄደ በኋላ በ2020 ላይ ደግሞ ቀደም ሲል የገለጽኩትን አይነት የድንበር ግጭት በዚህ በሂማሊያ ተራራ ስር ጋልዋን ሸለቆ ውስጥ በሁለቱ የድንበር ጠባቂዎች መካከል በጣም ለአጭር ጊዜ እንዲሁ መታኮስም መደባደብ physical የሆነ ድብድብ ተደርጎ 20 የህንድ ወታደሮች ሲገደሉ አራት የቻይና ወታደሮች የተገደሉበት ክስተት መጣ ማለት ነው። ለብዙ ጊዜ ይሄ ደግሞ እንደገና ግንኙነታቸውን በጣም አበላሽቶት ቆይቶም ባለፈው ጥቅምት ወር ሞስኮ ውስጥ በተካሄደው የብሪክስ አገራት የመሪዎች ስብሰባ ላይ ሁለቱ መሪዎች ለመጀመሪያ ጊዜ እንደገና ተገናኝተው ግንኙነታቸውን ለማሻሻል ተስማሙ ማለት ነው። ወደ ሀገራቸው እንደተመለሱም የቱሪስት ቪዛ መስጠት ጀመሩ ለዜጎቻቸው ማለት ነው። ህንዶች ወደ ቻይና፣ ቻይኖች ወደ ህንድ ለጉብኝት መግባት ጀመሩ ማለት ነው። አሁን በመካከሉ እንግዲህ ዶናልድ ትራምፕ ይሄንን የ50% ታሪፍ ህንድ ላይ መጫናቸውን ተከትሎ እነሆ የናሬንድራ ሞዲ የሻንጋዩ የትብብር ድርጅት ስብሰባ ላይ ለመገኘት ሊሄዱ ነው። በተለይ ያላቸውን የኢኮኖሚ ግንኙነት በሰፊው ለማስፋት እንዲሁም በመካከላቸው ያለውን ባላንጣነት ወደ አንዳች አንጻራዊ ሰላም ለመቀየር የተስማሙበት ሁኔታ እንዲፈጠር አድርጓል። የዚህም ምክንያት የፕሬዚደንት ዶናልድ ትራምፕ የታሪፍ እርምጃ ነው። ህንድ በጣም ቁልፍ ሀገር ናት ለአሜሪካ። ምክንያቱም የቻይና ትልቁ እንቅስቃሴዋ አሜሪካንን ከኢንዶ ቻይና ለማስወጣት ነው እና አሜሪካ የታይዋን ጉዳይ ላይ ወጥራ የምትይዝበት ምክንያት ከጃፓን ከደቡብ ኮሪያ ጋር ያላትን ግንኙነት አልፎ ተርፎ በዛኛው side ከአውስትራሊያ ጋር ያሏት የተለያዩ ሸምቀኛ ግንኙነቶች መሰረታቸው ይሄ ነው። አንደኛ የቻይና ኢኮኖሚያዊ መንሰራፋት ወታደራዊ መፈርጠምን የሚያስከትል ነው። ስለዚህ ታይዋንን ጠቀለለች ማለት በጣም ከፍተኛ ስጋት ነው እነ ጃፓን ላይ የሚጥለው። ስለዚህ አካባቢውን dominate ማድረጓን መከላከል የማይቻል ነው የሚሆነው። እዛም ቦታ ላይ አሜሪካ ተቆናጣ የመቆየት እድሏ በጣም ውስን ነው የሚሆነው። ስለዚህ በማንኛውም መንገድ ቻይና ራሷን እንዳታንሰራፋ ጠርቅቆ የመያዝ ፖሊሲ የተከታታይ የአሜሪካ ፕሬዚደንቶች ነበረ። ስለዚህም ምንድን ነው የሚያደርጉት? ናቶን መሰል alliance፣ ናቶን መሰል የቃል ኪዳን ወታደራዊ ግንኙነት ማጠላለፍ ነው። ለምሳሌ ህንድን የት ነው ያስገቧት? በዚህ በህንድ ውቅያኖስ ማለት በኢንዶ ቻይና በህንድ ውቅያኖስ የአሜሪካ፣ የጃፓን፣ የአውስትራሊያና የህንድ ኳድ ተብሎ የሚጠራ ጥምረት አለ። በዚህ ውስጥ ነው እንግዲህ የቴክኖሎጂ ሽግግር፣ የጦር ልምምዶች የሚደረጉት። ከነ ደቡብ ኮሪያና ከነ ጃፓን ጋር ደግሞ ለብቻው አለ። ከአውስትራሊያ ጋር ደግሞ ለብቻው አለ። ኔቶ አለ። እነዚህ ነገሮች በድምሩ ቻይና እጇንም እግሯንም እንዳትዘረጋ ጠርቅቀው የሚይዙ ነበሩ። ደግሞ ይሄ የህንድም interest ነው። ከቻይና ጋር ባላት ባላንጣነት balance ኡን ሚዛኑን ለመጠበቅ ቻይና ከፓኪስታን ጋር የጠበቀ ግንኙነት አላት። ስለዚህ የኳድ ቁልፍ አባል ነበረች እና ይህንን ሁኔታ አጥፍቶታል ባይባልም ዶናልድ ትራምፕ ከዚህ አንጻር ህንድ ላይ የወሰዱትና ከህንድ ጋር የተፈጠረ ሁኔታ ይህንንም በኳድ ውስጥ የህንድን ሚና ጥያቄ ውስጥ የሚያስገባ ነው ሁኔታዎች በዚህ የሚቀጥሉ ከሆነ።
ጤና ይስጥልን ደንበኞቻችን፣ ዲኤምሲ ሪል ስቴት የ2018 አዲስ ዓመትን ምክንያት በማድረግ የአዲስ ዓመት ቅናሾችን አድርጎ አዲስ ብሎክን ለሽያጭ አውጥቷል። ባለ አንድ መኝታ 70 ካሬ በ600 ሺህ ብር፣ ባለ ሁለት መኝታ 125 ካሬ በ1.1 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ1.2 ሚሊዮን ብር እንዲሁም ባለ አራት መኝታ 168 ካሬ በ1.4 ሚሊዮን ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እነዚህም ቤቶች 60% የባንክ አማራጭ ጋር በ20 ዓመት ከፍለው የሚጨርሱበትን ማከፋፈል ተመቻችቷል። ለበለጠ መረጃ በ0995 898747 ላይ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
አለም፣ አሁን እንግዲህ እያንዳንዱን ነገር ስንመለከት ሁኔታዎች ከሚጠበቁት ውጪ እየዞሩ ይመስላሉ። ምክንያቱም የዶናልድ ትራምፕ ታሪፍ፣ ዶናልድ ትራምፕ እንዳሰቡት ሀገራቸው ላይ ከውጭ የሚገኙ ገቢዎችን ታሪፍ በመጣል ለሀገራቸው አይነተኛ የሆነ ገቢ ማግኘት ነበረ። ቻይና ላይ በተወሰደው እርምጃ የታሰበውን ውጤት አላመጣም። ቻይና immediately የራሷን የሆነ ታሪፍ ጣለች። Compromise ለማድረግ ነው የተሞከረው። አሁን ደግሞ ወደ ህንድ ስንመጣ ደግሞ ህንድ ከቻይና ጋር በዚህ መንገድ እጅ ለእጅ መያያዛቸው ለአሜሪካ ትልቅ ስጋት ነው የሚሆነው። በብራዚልም ቢመጣ እንግዲህ እጣ ፋንታው ተመሳሳይ የሚሆን ከሆነ የአሜሪካ ታሪፍ ገንዘብ ከመሰብሰብ ባሻገር ፖለቲካዊ ኪሳራ የሚደርስበት አይመስልህም ወይ? በዚሁ ከቀጠሉ ዶናልድ ትራምፕ።
ዶናልድ ትራምፕ የታሪፍ እርምጃቸው purely የንግድ ወይም አለ ብለው የሚያስቡትን በአሜሪካና በተጓዳኙ ተናጋጅ ሀገር መካከል አለ ወይም ነበረ ብለው የሚያስቡትን የንግድ መዛባት ወይ የንግድ ሚዛን መዛባት ማስተካከያ ብቻ ሳይሆን አብሮም ተጨማሪ የአሜሪካንን ጥቅሞች ማስጠበቂያ ፖለቲካዊ ኃይል አድርገውም ነው የሚጠቀሙበት። በነገራችን ላይ ከዚህ አንጻር እነ ሜክሲኮ፣ እነ ካናዳ እና ቻይና በዋነኛነት የዚህ የታሪፍ ኢላማ ሊሆኑ የቻሉት ከቻይና ጋር በተያያዘ ለምሳሌ ታሪፍን ሲጠቀሙበት የነበረው በመካከላችን አለ ወይም ነበረ በሚሉት የንግድ መዛባት ላይ የንግድ ሚዛን መዛባት ላይ ብቻ የተመረኮዘ አልነበርም። የፈንታኒል ተብሎ የሚታወቀውን አደንዛዥ እጽ በሺዎች የሚቆጠሩ አሜሪካንን በየዓመቱ የሚገድል በብዛት እና የዚህን ስርጭትና መስፋፋት ለመግታት እነዚህ ሶስት ሀገሮች ድንበሮቻቸውን ለዚህ እጽ አዘዋዋሪዎች በመዝጋት፣ ሁለተኛ ይሄንን እጽ የሚቀመሙት በዛው አካባቢ ነው። በላቲን አሜሪካ መጀመሪያ ከቻይና ነበረ እየተቀመመ የሚወጣው። በኋላ ላይ ቻይና በወሰደችው እርምጃ ቀረ። ይሁን እንጂ የጃፓን ኩባንያዎች አሁንም ድረስ የመቀመሚያውን ንጥረ ነገር ወደ ውጭ በመላክ በሌሎች ሀገሮች በቻይና ኢንዱስትሪዎች ኬሚካል በመጠቀም ነው የሚቀምሙት አሁንም ድረስ የሚል ክስ አለ በአሜሪካ በኩል። ስለዚህ ቻይና ይሄንን እንድታቆም፣ ሜክሲኮና ካናዳ ደግሞ ተጨማሪ ኃይልና ስራ በመስራት ይሄ እጽ ወደ አሜሪካ አልፎ እንዳይገባ እንዲከላከሉ ለማድረግ ለማስገደጃነትም ተጠቅመውበታል ይሄ ታሪፉን። አሁን በህንድ ላይም የምንመለከተው በመካከላቸው ባለው ንግድ ላይ አለ በሚሉት የንግድ ሚዛን መዛባት ምክንያት ህንድን ብዙ እንቅፋቶች የምትፈጥር ናት። የአሜሪካ ምርቶች ወደ አሜሪካ፣ የአሜሪካ ምርቶች ወደ ህንድ በሰፊው እንዳይገቡ የሚያግዱ ወይም የሚያደነቃቅፉ አያሌ መሰናክሎች ያሏት ሀገር ነች በማለት 25% ታሪፍ ጭነው ነበረ። አሁን ደግሞ በዚህ በኩል ከራሽያ የምትገዛውን ነዳጅ እንድታቆም ለማስገደድ በሚል የ25% ታሪፍ ሊጨምሩባት ችለዋል ማለት ነው። 50%። ይሄ አካሄዳቸው አንደኛ ህንድን 25% ታሪፍ እንዲጥሉባት በመካከላቸው ሲካሄድ የነበረው ድርድር የሚፈቅድ አልነበረም። ሁለተኛ ከራሽያ ጋር በመናገር ቁጥር አንድ ቻይና ናት። ቻይና ላይ ይህንን ታሪፍ አልጣሉም። ስለዚህ እነዚህ ሁለት ገፊ ምክንያቶች ህንድ ፊቷን በከፊልም ቢሆን ከአሜሪካ እንድታዞር ምክንያት ሆኗል። የወደፊቱን አሜሪካ ቀጥላ በምትወስደው እርምጃ ላይ የሚመረኮዝ ነው የሚሆነው። ኢሳያስ።
አዎ አለም፣ እንግዲህ አሁን ይሄ የታሪፍ ጉዳይ መልክ እየቀየረ እንደመጣ ነው የምናየው። ግን አሁን በቻይናና በህንድ እየተደረገ ያለው የንግድ ግንኙነት ከአሜሪካ ጋር ሲነጻጸር በጣም ሰፊ ልዩነት አለው። ይሄንንስ ትቶ ከቻይና ጋር መቀጠል ለህንዶች ምን ያክል ያስኬዳቸዋል? አለም?
ሰፊ ልዩነት የለውም። የሁለቱ የ118 ቢሊዮን ነው አሁን እንዳየው ያለፈው ዓመት የህንድና የቻይና፣ የአሜሪካና የህንድ 120 ከምናምን ቢሊዮን ውስጥ ነው። በዚህ ውስጥ እንግዲህ ምናልባት ልዩነቱ ከአሜሪካ ጋር በነበረው የንግድ ልውውጥ 46 ቢሊዮን ዶላር ያክል ህንድ አትራፊ ነበረች። ወይም የንግድ ሚዛን በአሜሪካ ኪሳራ በልውውጡ balance ስታደርገው 46 ቢሊዮን ዶላር ትርፍ ለህንድ ያሳያል። ከዚህ አንጻር ልዩነት ሊኖር ይችላል የህንድ ምድር የንግድ ሚዛኑ ላይ እንጂ በ volume ደረጃ ካየነው በጣም ተቀራራቢ ነው። አንዱ። ሁለተኛ አሁን ደግሞ ከአሜሪካ ጋር ያለው የንግድ ግንኙነት ከመንገራገጩ አንጻርና በአሜሪካ በኩል የሚደረግ አቀራራቢ ነገር እስካልመጣ ድረስ ህንድም አሁን ያጸፌታ ታሪፍ መጣሏ ስለማይቀር በሁለቱ ሀገሮች መካከል ያለውን የንግድ ግንኙነት ከዚህ በበለጠ ያሰፋዋል የሚል ጠንካራ እምነት አለ። እንግዲህ ምርቶቻቸውን ይዘው ሌላ ቦታ ነው የሚፈልጉት። ነገር ግን በቻይናና በህንድ መካከል ያለውን የንግድ volume በጣም እንደሚጨምረው መገመት ይቻላል። ይሁንና እንደተባለው አሁንም ቢሆን ህንድ አሜሪካንን ለማጣት አትፈልግም። ዞሮ ዞሮ ግን ከዚህ አንጻር የሚመጣ ነገር ካለ ዶናልድ ትራምፕ ቀጥለው በሚወስዱት እርምጃ ላይ የሚመረኮዝ ነው።
አሜሪካንስ ለምሳሌ ከህንድና ቻይና፣ ብራዚል ጋር ያላትን መናገድ በዚህ በታሪፍ ምክንያት lose ብታደርግ ሀገሯ ላይ ያለው የንግድ እንቅስቃሴ፣ የህዝብ የኑሮ ውድነቱ በከፍተኛ ሁኔታ አይጨምርም ወይ? እጥረቱስ አይፈጠርም ወይ?
ምንም ጥርጥር የለውም። ሁለት ነገር ነው እንግዲህ። አንድ ለምሳሌ የኤሌክትሮኒክስ የተለያዩ ምርቶች ከህንድ ወደ አሜሪካ ይገባሉ። የነዛ ምርቶች እጥረት ይፈጠራል፣ ወይም እነዛን ምርቶች አሜሪካውያን በወትሮ ዋጋ አያገኟቸውም። ምክንያቱም 50% ታሪፍ ስለምትከፍልባቸው አሜሪካ ላይ ታሪፍ መጣሏ አይቀርም። ስለዚህም እንዲህ አይነት ደግሞ secondary tariff አጸፌታ ሲሰጥ ዶናልድ ትራምፕ secondary tariff ይጥላሉ፣ የአጸፌታ አጸፌታ። ስለዚህ ይህ ሂደት የህንድን ምርቶች ከቻይና ከአሜሪካ የሚያጠፋ ነው ብዬ ነው የማምነው። ቢኖርም እጅግ ዋጋው ሰማይ የደረሰ ነው የሚሆነው። ስለዚህ በሁለት መንገድ የአሜሪካ consumer ኦች ህንድን ሊያጡ ይችላሉ። በተመሳሳይ ሁኔታ ህንድም ራሷ በዚህ መንገድ ከአሜሪካ የምታገኘውን ጥቅም የምታጣ ነው የሚሆነው እና በዚህ አፈርጥመው የሚሄዱ ከሆነ የስትራቴጂ ለውጥም ሊያስከትል የመቻል አደጋ አለው ማለት ነው። እንደምንመለከተው የዶናልድ ትራምፕ አካሄድና እርምጃ በህንድ ላይ የበለጠ እየጠነከረና እየጠጠረ የሚመጣ ከሆነ አጠቃላይ የህንድና የአሜሪካን ግንኙነት ጥያቄ ውስጥ በስር ነቀል መልኩ ይጥለዋል ማለት ነው።
ዓለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን። አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ። በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተዉት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።